ልትሸለም ወጥታ ንግግር ስትጀምር ድምጿን እንዳይተላለፍ አድርጎ ኢቲቪ አግዶታል። ለምን?
ካስገደደኝ ከባዱ ጦርነት ካስከተለን እልቂት ተርፌ እንደ ሰው
Cut አድርገውታል። ልትናገር ያሰበችው ነገር በጣም ሌላ ደግሞ አንድ ሲሳይ የተባለ ወጣት እኔ እድል ብትሰጡኝም አላወራም እያለ እንደዚህ ምልክት እንደዚህ እያለ ነበረ። እንደዚህ እንደምታዩት አምና እንደምታውቁት በቲክቶክ Creative Award ላይ የልጅ ማኛ የተባለች አንዲት ግለሰብ እዚች ጋር ምልክት አድርጋ ይህን ፎቶ እንደምታዩት ወጥታ ነበረ። ሰላም ሰላም ቤተሰብ፣ እንዴት ነው? እንዴት ነው? አማን ነው ወይ? እኔ በጣም ደህና ነኝ። እንግዲህ ቤተሰብ፣ ትናንትና የሆነ ከባድ ጉዳይ ተፈጥሯል። ኢቲቪ መዝናኛ ላይ ኢቲቪዎች ትልቅ ስህተት ሰርተዋል ወይስ አልሰሩም? አንዲት የትግራይ ወጣት ላይ ድምጻቸውን አጥፍተዋል። ትናንትና ማታ እንደምታውቁት የአመቱ ምርጥ ቲክቶከር ሽልማት ነበረ። በ20 ምናምን ዘርፍ እጩ ሆነው እየተሸለመ ነበር እና አንዲት የትግራይ ወጣት ልትሸለም ወጥታ ንግግር ስትጀምር ድምጿን እንዳይተላለፍ አድርጎ ኢቲቪ አግዶታል። ለምን? ብሔሯ የትግራይ ወጣት ስለሆነች ነው ወይስ ደግሞ እየተናገረች የነበረው ነገር ትክክል ስላልነበረ ነው? ቪዲዮ እንጋብዛችኋለሁ። የራሳችንን ሀሳብ አስተያየት እንሰጣለን። ብዙ ሰዎች በጣም እየተናገሩ እየተናደዱ ስለሆነ በተለይ የትግራይ ወጣቶች ወይም የትግራይ ትውልደ ትግራይ የሆኑ ወጣቶች ብዙ ሰዎች ልጅቷ የትግራይ ወጣት ስለሆነች ነው ድምጿ የታፈነባት ተብሏል። በተቃራኒው ደግሞ አንድ ሲሳይ የተባለ ወጣት እኔ እድል ብትሰጡኝም አላወራም እያለ እንደዚህ ምልክት እንደዚህ እያለ ነበረ። እንደዚህ እንደምታዩት አልናገርም እያለ ነበረ። ብዙ ሰዎች ይህንን ጉዳይ ራሱ ፖለቲካዊ ይዘት ሰጥተውታል። አምና እንደምታውቁት በቲክቶክ Creative Award ላይ የልጅ ማኛ የተባለች አንዲት ግለሰብ እዚች ጋር ምልክት አድርጋ ይህን ፎቶ እንደምታዩት ወጥታ ነበረ። ከዛ በኋላ በሁለተኛው ወር ከርቸሌ በስብሳለች እና ነገሩ ምንድን ነው? አብሮ የምናየው ይሆናል። ልቺ ወጣት ስኬት ነው ስማ እንግዲህ በነገራችን ላይ ምን አለች እዛ ላይ? መጥፎ ነገር ተናገረች ወይስ ምንድን ነው? ለምንድን ነው ድምጿ የጠፋባት? ትክክል ናት ወይስ ስህተት? እኛ እንፈርዳለን ማለት ነው። በሙሴ ወንበር ላይ ቁጭ ብለን መዶሻችንን ይዘን እንፈርዳለን። ቪዲዮ እንጋብዛችኋለሁ። እስከ መጨረሻው ተከታተሉ። ይመቻችሁ።
ስኬት እንኳን ደስ ያለሽ ለስኬትሽ።
ልትናገር ነው እንግዲህ፣ ብዙ ሰው እያጨበጨበላት ነው።
የለይ እንደ ትግራወይቲ ወሳኙ የልጅነት እድሜ በጭንቀትና በሀዘን እንዳሳልፍ ካስገደደኝ ከባዱ ጦርነት ካስከተለን እልቂት ተርፌ እንደ ሰው
Cut አድርገውታል። እዚህ ጋር እየተናገረች ያለው ነገር እንደ ትግራዊቲ ስሟት።
እንደ ትግራወይቲ ወሳኙ የልጅነት እድሜ
እኔ እንደምታውቁት ትግራይ ላይ በጣም ከባድ አዘግናኝ የሆነ ጦርነት ነበረ። በልጅነቴ ከደረሰብኝ
በጭንቀትና በሀዘን እንዳሳልፍ
በቃ በጭንቀትና በሀዘን እንዳሳልፍ
ካስገደደኝ ከባዱ ጦርነት ካስከተለን እልቂት ተርፌ
ከደረሰብን እልቂት ተርፌ። ነገሩን ስታስቡት ልትናገር ያሰበችው ነገር በጣም ሌላ ነገር ይመስላል። ነገሩን ወደ እንዳለ ጠቅላላ ማርሽ ቀይራ ወደ ፖለቲካዊ ይዘት ወስደዋለች ወይስ አልወሰደችውም? ይመስላል፣ የወሰደችው ይመስላል።
እንደ ሰው
አጠፉት፣ አጠፉት። ፈሩ፣ ፈሩ። ምን ልትናገር ይሆን ብለው ፈሩ። ከዛ አጠፉት በቃ። በዚህ ጉዳይ ብዙ ሰው ሀሳብና አስተያየቱን ሰጥቷል። በጣም ብዙ ሰው ተናዷል። ለምንድን ነው ሀሳቧን የማትጨርሰው? ሁሉም ጨርሰው ነበረ። ለምንድን ነው ሁሉንም እያስጨረሱ እቺ ልጅ ትግራዊት ስለሆነች ብቻ ነው ያላስጨረሷት ብለዋል።
ሎማዓንቲ ዘረኛ ከይትብሉኒ።
ለምሳሌ ይሄ ልጅ ራሱ
ኣነ ዘረኛ ይኮንኩ፣ ግን እዛ ዘላ ሓቂ ሓቂ ከውግዕ እየ። ንምንታይ ከምቲ ትፈልጥዎ ካብ ትግራይ ተሓፅያ ዝኸደት ሓንቲ ብቸኛ ጓል ማለት እዩ ስኬት ንጉስ ሎማዓንቲ ኣብ ናይ Creative Award ነበረ ውድድር ማለት እዩ ኣሸናፊ ዝኾነት ድሕሪኡ ተሰምዐኪ ስምዒት ግለፂ ተባሂላ ብዛዕባ ዓዳ ይኹን ብዛዕባ ተሰምዓ ስምዒት ኣብ ጎና እናደገፏ ነበሩ ሰባት ክትምስክር ምስ ጀመረት ኢቢሲ።
ኦኬ፣ በቃ አሁን ይቅርታ፣ እኔ ትርጉሙን ስለማላውቅ በቃ ሀሳቡ ቅሬታ እንዳለበት ነው እየተናገረ ያለው ልጁ። እሱ ብቻ አይደለም፣ በጣም ብዙ ሰዎች ሀሳብና አስተያየት እየሰጡ ነው በዚህ ጉዳይ ላይ። ነገሩ ትንሽ ውስብስብ ነው፣ ግን ሰዎች በስልካቸው እየቀረጹ ነበር፣ በስልካቸው እየቀረጹ ነበረ። የተቀረጸውን ቪዲዮ አምጥቼላችኋለሁ። እስቲ ምን አለች ልጅቷ ከዛ በኋላ? መጥፎ ነገር ተናገረች? እውነት ግጭት የሚፈጠር ነገር ተናገረች ወይስ እንዴት ነው? ወይስ ኢቲቪ እንደለመደው የህዝብ ድምፅ አፍኗል? ይሄኛው ሰዎች ከርቀት ሆነው የቀዱት ነው። ምናልባት የድምፅ ኳሊቲ የለውም፣ ግን እንደምንም ለመስማት እንሞክራለን።
ጦርነት ካስከተለን እልቂት ተርፌ እንደ ሰው እያየኋቸውና እየሰማኋቸው ባሉት ሌሎች መተላለቆች ልቤ እየደማ እየተበሳጨሁ በስደት፣ በመፈናቀል፣ በረሃብ፣ በብዙ ችግሮች እየተሰቃየ ላለ ህዝብ ልጅ ሆኜ በዚህ ፍጥነት እዚህ ደረጃ ላይ መድረሴ
አቋረጧት። በመሀል ዘለው ገቡባት። አቋረጧት። በቃ እናመሰግናለን እናመሰግናለን እያለ እሷ እየተናገረች ንግግሩ መሀል ገባ። ይሄ አስተዋዋቂው ማለት ነው። እንደ ሀሳብ ይሄ ነገር ትክክል ነው ወይ? ኢቲቪ ለዘመናት የኢትዮጵያውያንን ድምፅ ሲዘጋ ነበር። እቺ ልጅ ምናልባት ትግራዋውያን ስለሆነች ሳይሆን ኢቲቪ በባህሪው አፋኝ የሆነ ነው። በቃ እኔ እንደዛ ነው የማስበው። እቺ ልጅ የተናገረች ነው፣ ስሜቷን መናገር አትችልም እንዴ? የተሰማትን ነገር ትግራይ ላይ ውሸት ነው እንዴ? ድብቅ ነው እንዴ? እልቂት እንደነበረ፣ ጦርነቱ ህዝብ እንደፈጀ ውሸት ነው ወይ? ይሄ በጣም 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 ትልቅ ስህተት ነው ኢቲቪ ያደረገው። ፋውል ፋውል ለሰው ሞራል በጣም ብዙ ሰው አስቆጥቷል። መቆጣት አለባቸው። ምክንያቱም ድምጻቸው መሰማት አለበት፣ መብቷ ነው። በቃ እዛ ጋር አሸንፈሻል ብላችሁ ተናጋሪ ብላችሁ ከሰጣችኋት በኋላ እናንተ የምትፈልገውን ነገር ብቻ እንድትናገር ነው እንዴ የምትፈልጉ? ወይስ ይሄ ነገር ሌላ ዓለም ላይ እኮ አለ። በቃ የምንሰለጥንና መቼ ሰው እንደምንሆን አላውቅም። እኔ ለምንድን ነው እንደዚህ የምትናገረው? ወይ ምናልባት እሷ እንትን ልትሉ ትችላላችሁ። እኔ ትውልድ የትግራይ ሆኖ ሳይሆን ነገሩ በጣም በቃ አናዶኝ ነው። ሰብአዊነት እኮ ሁሉም ሰው እንደ ሰው ሊሰማው ይችላል አይደለ? እች ልጅ ልታመሰግን የወጣችው ከዛ በኋላ ደግሞ ሆን ተብሎ ስለ ጦርነቱ ስለ ከዛ ሁሉ ነገር አልፌ ስለመጣው ምናምን ስትል አጠፉ። ምናልባት እነሱ እያሰቡ ያሉት አላውቅም፣ risk አንወስድም ብዙ ህዝብ ስለሚያየው መቶ ምናምን ሺህ ሰው በሁሉም social media እየተከታተለው ስለነበረ ግጭት ቀስቃሽ ንግግር ትናገራለች ብሎ ፈርቶ ይሁን አላውቅም። ግን ቢሆንም መጥፋት አልነበረበትም። በፍጹም መጥፋት አልነበረበትም። ክፉ ነገር አልተናገረችም። የልጅቷን content ከዚህ በፊት ያውቃሉ። መጥፋት አልነበረበትም። የሆነ ሆኖ ልጅቷ ከብሔሯ ጋር በተያያዘ ነው አይመስለኝም። ከብሔሯ ጋር ተያያዘ አይደለም። እየተናገረችው የነበረው ነገር አስፈርቷቸውም ሊሆን ይችላል። የሆነ ሆኖ ስህተት ነው። አብዛኛው የትግራይ ወጣት ተናዷል፣ በዚህ ጉዳይ አዝኗል። ብዙ ቪዲዮ አይቼ ነበር። የ feedback ኣቸውን በጣም እያየሁ ነበርና በጣም አዝኗል። ኢቲቪ እንደውም ይቅርታ መጠየቅ አለበት ብዬ ነው የማስበው። የህዝብ ድምፅ ማፈን ልማዱ ነው ይሄ ድርጅት። የህዝብ ድምፅ ማፈን የተለመደ ባህሪው ነው። ሌላ ነገር ምንም ማለት አልችልም። በሁለተኛ ደረጃ ደግሞ አንድ ልጅ አሸነፈ፣ ሲሳይ የተባለ ግለሰብ ታውቁታላችሁ ምናልባት። እሱም ወጣና ምንም ነገር አልናገርም፣ እያለ ነበር። እንደዚህ አሸንፎ ማለት ነው። ይህንን ጉዳይ መጀመሪያ ቪዲዮ ልጋብዛችሁና እናንተ ሀሳብም ስጡበት።
2024 የቲክቶክ Creative Award አሸናፊ ሲሳይ፣ እንኳን ደስ አለህ፣ እንኳን ደህና መጣህ። የተሰማህን ስሜት?
የተሰማህን ስሜት ሲባል አለ። ሁለቴ ነው ያሸነፈው፣ በሁለት ዘርፍ ነው ያሸነፈው። ሁለቱም ላይ የምናገረው ንግግር የለም ብሏል። ብዙ ሰዎች ይህንን ንግግሩን ከፖለቲካ ይዘት አንጻር አይተውታል። ምክንያቱ አንዳንድ ሰዎች ምን ይላሉ? እቺ አገር ላይ ብንናገርም ምንም ብንናገር ሰሚ አናገኝም፣ ለውጥ አናገኝም። ምክንያቱም ድምጻችን ምንም ፋይዳ የለውም ከመጮህ ውጪ ምናምን እያሉ ማታ ላይ ራሱ በ live ላይ ብዙ ሰዎች፣ ትልቅ ቤት ያላቸው ሰዎች ፖለቲካ አድርገውት እየተነተኗት ነበር። እናንተስ የእናንተስ ሀሳብ ምን ይመስላል? እኔ በዚህ ጉዳይ ላይ የልጁ ዝምታ ምናልባት ከፍርሃት አንጻር አለመናገር ፈልጎ ነው ብዬም ላስብ እችላለሁ። ግን ደግሞ እንደተባለው ፖለቲካዊ ይዘት አለው። ምናልባት አምና ላይ ካስታወሳችሁ የልጅ ማኛ የተባለች አንዲት TikToker እዛ ላይ እዚች ጋ እንትን አድርጋ፣ ምንድነው፣ እዚች ጋ ሽጉጥ አድርጋ እዚች ጋ አፏን እንደዚህ እንደዚህ አስራ ነበር ፎቶ ነው። እና እንደዛ አይነት ቪዲዮ ሰርታ እንደዚህ አይነት አለባበስ አድርጋ ሄዳ ከርቸሌ እንደገባች ታስታውሳላችሁ። እና ለተወሰነ ጊዜ ቀማምሳ ነው የወጣችሁ። እና ይህን ይመስል ነበረ። እናንተ ሀሳብ አስተያየታችሁን አስቀምጡልኝ። ይሄ ነበር የተፈጠረው ትናንትና ማታ። ስለተከታተላችሁኝ አመሰግናለሁ። ማታ ላይ ምናልባት በሌላ ቪዲዮ እንገናኛለን።